السلام عليكم حبايبي، هاي رسالة إن شاء الله أتمنى توصل.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች፣ የሱሱ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ያው እንግዲህ ብዙዎቹ በተናገሩት መሰረት ጆርዳን مكتب ማለት ነው፣ እነሱንም ሊመሰገኑ ይገባቸዋል። እና ያው ባለመክተቦቹም ትብብር በማድረግ ማለት ይሄ የወሰደችባቸው ሰዎች ማለት ነው። እንዲሁም ማዳም ወስዳ ቢሮ ድረስ በመውሰድ ደሞዝ እንደምትከፍላትና ያው ማለት እንደ ማንኛውም ሰራተኛ እንደምትሰራ ተናግራለች ማለት ነው። ፊቷ ላይ ያለው ደግሞ ማዳቱ ከድሮም ጀምሮ ነው፣ በፊትም አለኝ ስትል ተናግራለች ማለት ነው። እኔ በዛ አያይዤ ልል የምፈልገው ነገር ይችን ልጅ አስከንስላ ወደ ሀገሯ ብትሸኛት 5 ሳንቲም የማይረዱ ሰዎች ወጥተው ሲሳደቡ በጣም ገርሞኛል ማለት ነው። ምክንያቱም በስነ ስርዓት ባለው መንገድ መዳምን የጠየቋት አሉ። እንደዚህ ትክክል አይደለሽም፣ ደመወዝ ክፈያት፣ እኛ የመጣነው ለብር እንጂ ለገንዘብ ልንሰራ እንጂ ከእጅ ወደ አፍ አጥተን አይደለም፣ ምግብ አጥተን አይደለም፣ ምግብ ፍለጋ አይደለም የመጣ ነው ብሎ በስነ ስርዓት በጨዋነት በተሞላበት አንደበት የተናገሩ አሉ። ለምሳሌ እኔ በጣም ከወደድኩት ንግግር ብሬክስ ሀበሻዊ እየተናገረው ደግሞ በጣም የገረመኝ እኔ አረበኛ እንደዚህ የሚችል አይመስለኝም ነበር። ማለት ሳውዲ አረቢያ እንደሰራ አውቃለሁኝ፣ ግን በጣም በቃ ምርጥ አድርጎ ነው የነገራት ማለት ነው። ሌሎች ደግሞ የሚሳደቡ አሉ። እቺ ሴት እኮ እቺ ልጅ እንግዲህ አዲስም ገብታ ሊሆን ይችላል። አሳዝናናል፣ ያዝነናል። በሚገባውና ስነ ስርዓት ባለው መንገድ ተጠይቃለች። እቺ ልጅ አሁን እንደዛ ስትሳደቡ የነበራችሁ ልጆች ማለት ነው፣ ስትሳደቡ የነበራችሁ ልጆች ጸባዋት ቢቀየርና እናንተ መጥፎዎች ናችሁ ወይም ክፉዎች ናችሁ ብላ ብታሳፍራት ትረዷታላችሁ ወይ? ይቺ ልጅ አዲስ ገብታ ሊሆን ይችላል። ምናልባት አሁን እኛ አልተመቻትም ምናምን ያልነው አዲስም ልትሆን ትችላለች። ይቺ ልጅ 3 ወር ይሁን 4 ወርም እኛ የምናውቀው ነገር የለንም። የቆየች አትመስልም፣ የተላመደች አትመስልም። እና ለዛም ሊሆን ይችላል ማለት ነው። እና ደህና ነኝ ፊቴ ላይ ያለው ድሮ ጀምሮ ነው አለች ማለት ነው። አልሐምዱሊላህ ያው ደህንነቷን የሚፈልገው ለስራ እስከወጣን ድረስ መስራቷ የሚፈለግ ነገር ነው ማለት ነው። ነገር ግን እንደዛ ማለቷና በእሷ ላይ ቪዲዮ እንደዛ እያለች መስራቷ አስቀይሞን ሁላችንም ብዙዎቹ ነግረዋታል ማለት ነው። በስነ ስርዓት የምትሳደቡ ሰዎች ግን አሁንም የምነግራችሁ ነገር የተሳደባችሁም እንዲህ አይነት ነገር ሲሆን አረቦችን እየወጣችሁ የምትሳደቡ በጣም ትክክል እንዳልሆናችሁ ልነግራችሁ እወዳለሁ ማለት ነው። እና ከብዙዎቹ ከተናገሩት ነገር እኔ የወደድኩት ግልጽ ንግግር እስኪ ብሬክስን ያው ሰምታችሁት ሊሆን ይችላል ላሰማችሁ ማለት ነው በጥቂቱ።
السلام عليكم حبايبي، هاي رسالة إن شاء الله أتمنى توصل. اسمها أم عمار واللي عندها شغالة إثيوبية. يا أم عمار، أبيكي تسمعيني زين. هاي اللي موجودة عندك فتونة أختنا، أنت قلت لها ما بدي أعطيكي راتب، ما بدي أعطيكي فلوس.
أنا ما بدي أعطيكي راتب، بدي أخليكي عندي، ما بدي أعطيكي money.
البنت ردت عليك وقالت لك ليش؟
ليش؟
وانت قلت لها انت بنتي وانت قاعدة بالبيتي، وعشان كذا ما بدك تعطيها راتب، صح؟ والبنت ترد عليك تقول لك okay ماما وزي كذا.
موافقة؟ ما في money.
انت كيف تفكرين؟
بتاكلي وبتشربي أحسن أكل.
تفكيرك يعني بالإثيوبيا بالبلدنا ما في أكل ما في شراب، يعني تفكرين لين كذا؟ طلعت من بلدها وتركت أهلها، تركت أمها، تركت أبوها عشان تترزق بس، مو عشان تدور أكل وشراب.
እንደዚህ እንደ ብሬክስ እና ሌሎችም የመሳሰሉት በጣም በጥሩ ስነ ምግባር አናግረዋታል ማለት ነው። አንዳንዶች ደግሞ ያልኩት የተሳደቡትን ነው፣ የተሳደቡ አሉ። ለልጅቷ አጥቅሟትም። ልጅቱ እኮ ያለችው እሷ ጋ ነው። ወደድንም ጠላንም ያለችው እሷ ጋ ነው። ግን ሚዲያ ላይ ያለውን ትክክል አይደለሽም ማማ ብለው ተናግረዋል ማለት ነው። አረበኛ የሚችሉ ልጆች ነግረዋታል። ያንን ሰምታ እንግዲህ ቢሮ አድርሳት ይሁን ቢሮ ይዛት ሄዳ ነው ይመስለኛል። ወይም መክተቦቹ ደውለውላት ይሁን ራሷ ብቻ ራሷ ወስዳት መሰለኝ። እና ልጅቷ እንግዲህ እንዳለችው ደመወዟንም እንደምትከፍላት ፊቷ ላይ ያለው ነገር ደግሞ ከዚህም በፊት ቀደም ብሎ እንዳለ የተናገረችውና ብሯንም እንደምትቀበል ተናግራለች ማለት ነው። እና ደስ ብሎኛል። ምክንያቱም ለስራ እስከሆነ ድረስ የመጣችው ደሞዟን ከከፈለቻት እና ከካሜራ ጀርባ እንግዲህ ያለውን ነገር አላህ ይወቅ፣ እማትበድላት ከሆነ ትስራ ማለት ነው። እና ብሬክስ እንግዲህ ያላትን ሰምታችኋል ማለት ነው። እኛ የምንመጣው እዚህ ጋ የምንበላው የምንጠጣው ከእጅ ወዳፍ የሆነ ነገር አተን ሳይሆን ለመስራት ነው ማለት ነው። እሷ እንዳለችው ትበያለሽ፣ ትጠጫለሽ በነጻ ስሪ ለቀልድም ቢሆን አይባልም፣ ትልቅ ነውር ነው ማለት ነው። እንዴት ብትንቅ ነው? እንዴት ብታስበው ነው? ይህ ደግሞ ብዙዎቹንም ብዙ ኢትዮጵያውያኖችን ብቻ ሳይሆን ሌሎችም አንዳንድ አረቦችም ተናግረዋታል፣ መልስ ሰጥተዋታል። እና እንደ አይነት ነገር ሊያጋጥም ይችላል ማለት ነው። ሴትዮዋ ምናልባትም ደግሞ አላሰበችውም ሊሆን ይችላል፣ ብቻ አላቅም ማለት ነው። ግን ያው ቢሮ ወስዳት ያለውን ነገር ተናግራለች። እና በቃ በጣም ደስ ብሎኛል እውነት ለመናገር። እስኪ ቆይ እሷን ላሰማችሁ።
ጎረቤት ስንሰራ ነበር ብዬ ማውራት አለብኝ።
ትንሽ ማወቅ አለብኝ። እዚህ ሀገር የሚሰብሽ ወይስ እዛ ሀገር ነው የሚለው ማወቅ ስለምፈልግ ነው።
ከበፊት የነበረ ነው እያልኩ እኮ ነው።
ጥሩ፣ ከበፊት ከነበረ ምን ችግር የለውም። በአሁኑ ሰዓት ደስተኛ ነሽ ከሴትዮሽ ጋር?
አዎ፣ ደስተኛ ነኝ።
ምንም ችግር የለብሽም?
የለኝም።
ደሞዝ ትወስጃለሽ?
አዎ።
Okay.
እንግዲህ ይህን ይመስላል ማለት ነው። ራሷ ምናልባት ትንሽ ጫጫታ ስላለ ካልተሰማችሁ ፊቴ ላይ ያለው ከድሮ ጀምሮ ነው ያለው። ደሞዝ ትከፍለኛለች ነው ያለችው፣ እቀበላለሁ ነው ያለችው ማለት ነው። እኛ የምንፈልገው ይህንን ነው። ደሞዟን ወሩን ጠብቃ ከሰጠቻትና ከሞላ ጎደልም ቢሆን መብቷ ከተጠበቀ፣ ካሜራ ላይ ለምሳሌ ፈርታ ሊሆን ይችላል አልወጣም ያለችውና ያንን ደግሞ ከዚህ በኋላ አልሰራም ብላለች ማለት ነው በሷ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ደስ ብሎኛል ማለት ነው።